ሀገሪቱ እንግዲህ አንዱ ችግር ያለው በዚህ በአየር ለውጥ ምክንያት የተጎዳች ነው። ያኔ ሱናሚ የመጣ ጊዜ ከተጠቁ አገራት መካከል አንዷ ነበረች። የተወሰኑ ደሴቶችም ሙሉ በሙሉ ጠፍተዋል። ወደ 25 እንደዚህ ይመስለኛል የሞቱ ሰዎች ነበሩ። መሀል ከተማው ላይ መታሰቢያም ተሰርቶላቸዋል በሱናሚው ጊዜ ለሞቱ። እና ይሄ የዓለም የአየር ለውጡ የውሃውን መጠን እየጨመረ ብዙ ደሴቶች በውሃ እየተዋጡ ይሄዳሉ ተብሎ ይሰጋል። እንደውም ካስታወሳችሁ የዛሬ 12 13 ዓመት በፊት የሀገሪቱ ጠቅላይ ሚኒስትር ንግግር ሲያደርጉ ለዓለም ያስተላለፉት መልእክት ውሃ ውስጥ ሆነው ነበረ። ካስታወሳችሁ ውሃ ውስጥ ጠልቀው ንግግር አድርገው ነበረ። ዓለም በቃ ከትንሽ ጊዜ በኋላ እኛም እዚህ ነው የምንገኘው፣ ትኩረት ይሰጠው ለማለት እና ይሄ አስጊ ነው። ምናልባት በ70 በ80 ዓመታት ውስጥ አገሪቱ ላትኖር ትችላለች የሚል ስጋትም አለ እና ለዚህ መንግስት የተለያዩ እርምጃዎችን ይወስዳል። አንዱ ያነበብኩት ነገር ቦታዎችን መግዛት ነው። ስሪላንካና አውስትራሊያ ላይ ቦታ የመግዛት እቅድ አለው ተብሏል መንግስት ህዝቡን ወደዛ ለማስፈር ማለት ነው። በቃ ማይኖር ከሆነ ሀገሩ እንዳለ ነቅለው ለመሄድ ይገደዳሉ ማለት ነው እና እንዴት አሳሳቢ እንደሆነ ማየት ይቻላል።
በረራ ኢትዮፒካ ሊንክ።